ሀይሚ፣ ስለመጣሽና ስላየውሽ ደስ ቢለኝም ግን እዚህ ምን ትሰሪያለሽ?
አሁን ደግሞ ጭራሽ የማልጠብቀው ነገር ነው እየተካሄደ ያለው፣ የማልጠብቀው ማለት ነው። እና ለእያንዳንዱ ጥያቄ ዛሬ መልስ ማግኘት እፈልጋለሁ።
ቆይ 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 ቆይ፣ እስቲ አንድ ነገር ልጠይቅሽ። እኔ ይሄ ሁሉ ነገር የመጣው ከምን በኋላ ነው? አንቺና ብሩክ መጀመሪያ ያላችሁን ችግር ብትፈቱ ኖሮ ይሄ ሁሉ ነገር ይፈጠር ነበረ? ሲጀመር አሁን የመጣሽበት ቦታ ያንቺ ቦታ ነው? ትክክለኛ ቦታ ነው የመጣሽው? ሮዛን አግኝተሽ ምን ልትያት ነው? ቆይ ማለት ብሩኬን ለምን አፈቀርሽው ልትያት ነው? ለምን ስታስመሲ ነበር ልትያት ነው? አስመሰለችም አላስመሰለችም፣ አፈቀረችውም አላፈቀረችውም፣ የዚህ ሁሉ ጥፋት የዚህ ሁሉ ነገር ኃላፊነቱን የምትወስዱት አንቺና ብሩክ ናችሁ። ወደዳችሁም ጠላችሁም ማለት ነው። አሁን ይኸውልሽ ሮዛ እንደውም አፍቅሬሃለሁ ብላ መምጣቷን ነው ማየት ያለብሽ። በጣም በጣም ብዙ ሴቶች ይሄንን advantage ለመጠቀም፣ በጣም በጣም ብዙ ወንዶች በአንቺ በኩል ይሄንን advantage ለመጠቀም የሚፈልጉ ሰዎች እንዳሉ አትርሺ። በፍቅራችሁ መሃል ንፋስ አይግባ ሲባል ሰምታችሁ እንዴት አታውቁም? ቆይ በፍቅራችሁ መሃል ንፋስ አይግባ ማለት ክፍተቱን ስትፈጥሩት በክፍተቱ ውስጥ የሚገባ ነገር አለ ማለት ነው። አንቺ እዚህ መተሽ እሷን ከማዳመጥ ብሩኬ ጋር ያለውን ነገር ለማዳመጥ ለምን አልሞከርሽም? ብሩክስ ቢሆን ባለፈው ቪዲዮ ላይ ተናግሬያለሁ። እሷን መተህ ከማዳመጥ በሃይሚ በኩል ያለውን ነገር ለማዳመጥ ለምን አልሞከርክም? ብሩክ አንተስ 200 ሺህ ከገባው ዩቲዩብ ቻናልክ ሃይሚ አትበልጥም? የቱ ነው የሚቀድመው?
ይቺ ልጅ ግን ገድያት ማለት ነው በእጄ ሰበብ ልትሆን ነው የምትፈልገው።
ለምን አንቺ ትገያታለሽ? ቀድማሽ ልትሞታ አዲስ። ሃይሚ አንቺ እኮ አልገባሽም እንጂ ምቀኛሽን የምትገይው ምቀኛሽ አንቺ እንድትሆኝ የማይፈልገውን ነገር እየሆንሽ ነው። እሷ እንድትሆኝ የማትፈልገው አንድ ነገር ነው፣ ከብሩኬ ጋር እንድትሆኝ ነው። እና ታዲያ ማድረግ ያለብሽ ምንድን ነው? ለምንድን ነው ቆም ብለሽ የማታስተውይው ግን? ለምንድን ነው ግን በዚህ ደረጃ አንቺንም እሱንም በዚህ ደረጃ ማሰብ የራቃችሁ ለምንድን ነው? ለምንድን ነው የማታገናዝቡት? የሃይሚና የብሩኬ ቤተሰቦች ይህን ቪዲዮ እስከ መጨረሻው ድረስ ተመልከቱት። የማሳያችሁ ቪዲዮና የማስተላልፈው መልእክት አለኝ።
ሲጀመር እኔ ምናልባት ብሩኬን አልፈልግህም ሂድ ከዚህ ምናምን ብዬው ሊሆን ይችላል። ለምን ሂድ ያልኩት ይመስልሻል እንዴ? ምን አይነት አስተሳሰብ ነው? እንዴት ነው የምታስቢው?
እንዴት እንደምታስብማ በደንብ አድርጋ አሳየችሽ እኮ በደንብ አድርጋ። የሴትነት ክብር፣ ሃይማኖት ክብር የሚባለውን ነገር ተውት፣ አታውቀውም ልጅቷ። እኔ ግን አሁን ሃይሚ ጋር ነኝ። ውድ የቻናሌ ቤተሰቦች፣ አሁን በምናገረው ነገር ከተሳሳትኩኝ እባካችሁን አርሙኝ። አንድ ሰው እንደሚወዳችሁ፣ ቦታ እንደሚሰጣችሁና እንደሚያፈቅራችሁ በምንድን ነው ልታውቁ የምትችሉት? በድርጊቱ፣ በንግግሩ፣ በሚያሳያችሁ ነገር ነው አደለ? ሃይሚ ያንን ነገር ለብሩክ እያሳየሽው አልነበረም። ከዱባይ ድረስ ላንቺ ብሎ መጥቶ በር ከፍቶ ውጣልኝ ከማለት፣ ከዛ በኋላም በቀጣዩ ቀን በአካል አግኝቶሽ እሺ እናውራበት እንነጋገር ብሎ እድል ሲሰጥሽ ተየው፣ ያን የመጀመሪያ የነበረውን ነገር ሁሉ ተየውና አሁን የቅርቡን እናስታውስ። ከምታሳየው ድርጊት፣ ከምትናገሪው ንግግር ይሄ ልጅ ምን ይውሰድ? አሁንም ቢሆን ደግሜ ነግራችኋለሁ፣ ለብሩክም ለሃይሚም ጊዜው ሳይረፍድባችሁ ያላችሁን ነገር አስተካክሉ። እቺ እንደውም በደህና ጊዜ ፈጣጥ አድርጎልን በቪዲዮ መታ ለሌሎቹ ትምህርት እንዲሆንላችሁ ነው ያደረገችላችሁ። በአንቺም በኩል በሱም በኩል ከዚህ በኋላ ያላችሁን ነገር ካልፈታችሁ የሚመጣው ነገር ያስፈራኛል። በዚህ ጉዳይ ላይ የምትሏቸው ነገር ካለ ውድ ቤተሰቦቼ በ comment ላይ ያስቀምጡላቸው። Yeah guys፣ እንግዲህ ከሰሞኑ በሃይሚና በብሩኬ እየተፈጠረ ያለውን ነገር በጣም ብዙ የቻናሌ ቤተሰቦች ታውቃላችሁ። ምክንያቱም በተከታታይ አዳዲስ ቪዲዮዎችን እየያዝኩላችሁ እየመጣው እየተወያየንና እየተመካከርንባቸው ቁም ነገር እየወሰድንባቸው ስለሆነ ማለት ነው። በዛሬው ዕለትም እንግዲህ ሃይሚ ለብሩኬ አፍቃሪ ምላሽ ልትሰጥ በቪዲዮ መታለች ከማሂ ጋር ማለት ነው። ምን ተፈጠረ የሚለውን እንግዲህ በጣም አስደንጋጭ ነገር ተፈጥሯል። ግን ደግሞ እኔንም በጣም ያናደደኝና መናገር የምፈልገው ነገር ስላለ በቪዲዮ እያየው ሀሳብና አስተያየቴን ሰጥ፣ እናንተ ውድ ተመልካቾቼ ደግሞ በ comment ላይ ሀሳብና አስተያየቶቻችሁን እያስቀምጣችሁልኝ ለዚህ ቤት ለዚህ ቻናል አዲስ የሆናችሁ የጨረቃ family ዎች አሁኑኑ ከታች የምታዩትን የ subscribe ምልክትና የደውል ምልክቷን እየነካችሁ እንዲሁም ይህንን ቪዲዮ ሁላችንም like እያደረግን ሀሳብና አስተያየቶቻችሁን ደግሞ በየቪዲዮዎቹ መሀል ላይ በነፃነትና በጨዋነት እያስቀመጣችሁልኝ ያው ወደ 10 ሺህ በጣም እየተጠጋን ነው guys። 10,000 ስንገባ እንግዲህ በጣም አጓጊ giveaway።
አለኝ። የእውነቴን ነው የምነግራችሁ። በጣም በጣም አጓጊ giveaway ነው ያለኝ። ስለዚህ ቶሎ ብለን 10,000 እንግባ። ለዚህ ቤት ለዚህ ቻናል አዲስ የሆናችሁ እንግዲህ ለእናንተ የ5 ሰከንድ ስራ ነች። እባካችሁን subscribe ያደረጋችሁ የዛሬውን ቪዲዮ እንጀምራለን። ሰላም፣ እንዴት ናችሁ? በሱ ፍቃድ ነኝ።
ሰላም ውድና የተከበራችሁ የኛ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ የመጣሁትኝ ሰሞኑን አንዳንድ ቪዲዮዎች እያየሁ ነበረ፣ እየተለቀቁ የነበሩትን ቪዲዮዎች በማሂም በብሩኬም ምናምን ምናምን እያየሁ ነበርና ምን እየተካሄደ እንደሆነ አልገባኝም።
በመጀመሪያ እንደዚህ ስላየንሽ በዚህ ሁኔታ ስለመጣሽ በጣም በጣም ደስ ብሎናል። እኔም ብቻ ሳይሆን በጣም ብዙ የቻናሌን ተመልካቾች በጣም ደስ ይላችኋል ብዬ አስባለሁ። እስቲ ደስታችሁን በ like አሳዩኝና ስሜታችሁን ደግሞ በ comment ላይ ጻፉላት። ታየዋለች ይህንን ቪዲዮ።
እና በጣም ነው የደበረኝ። መደበር ሳይሆን በጣም ተሰምቶኛል። እንዲህ ደብሮኝ ብቻ አይደለም የቀረው፣ በጣም ነው ያዘንኩት፣ በጣም ነው የደበረኝ፣ በጣም ነው የተሰማኝ።
አንቺን ብቻ ሳይሆን እኛንም በጣም በጣም ደብሮናል። መደበር ብቻ አይደለም፣ ልጅቷ በጣም ደብራናለች። በዛ ደረጃ ጋጠ ወጥ ሴት፣ በዛ ደረጃ የእስልምናን ሃይማኖት የማትወክል፣ ምኗም ምኗም የማያምር ሴት፣ በእሷ ምክንያት በጣም ብዙ ሴቶች ተጨፍልቀው እንዲሰደቡ የምታደርግ በጣም ጋጠ ወጥ ሴት በመሆኗ መደበር ብቻ አይደለም፣ ልጅቷ ራሱ በጣም ደብራናለች። የእውነቴን ነው።
እንዴት ነው ጓደኛ ሆኖ እንዴት ነው እንደዚህ ሊል የሚችለው? በጣም ነው ግራ የገባኝና ዛሬ መጣሁት ለዛ ነው።
ለምን?
በጣም ነው የተሰማኝ፣ በጣም ነው የተናደድኩትኝ።
ምኑ?
እንዴ እንዴት ሊሆን ቻለ? ይሄ ሁሉ ጊዜ ሰው እንዴት ያስመስላል? እንዴት ማለት ጓደኛችሁ ሆኖ ሰው፣ እኔ በእርግጥ በጣም ብዙ ጊዜ እንደዚህ አይነት ነገር እየተካሄደብኝ ነው፣ ግን አሁን ደግሞ ጭራሽ የማልጠብቀው ነገር ነው እየተካሄደ ያለው፣ የማልጠብቀው ማለት ነው። እና ለእያንዳንዱ ጥያቄ ዛሬ መልስ ማግኘት ፈልጋለሁ።
ቆይ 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 ቆይ፣ ለእያንዳንዱ ጥያቄሽ መልስ ለማግኘት እዚህ መተሽ እዚህ ተራ ሴት ጋር መልስ ከመጠበቅሽ በፊት ይሄ ነገር ለምንድን ነው የተፈጠረው ብለሽ ራስሽን ጠይቀሻል? መጀመሪያ እስቲ አንድ ነገር ልጠይቅሽ እኔ። ይሄ ሁሉ ነገር የመጣው ከምን በኋላ ነው? አንቺና ብሩክ መጀመሪያ ያላችሁን ችግር ብትፈቱ ኖሮ ይሄ ሁሉ ነገር ይፈጠር ነበረ? ሲጀመር አሁን የመጣሽበት ቦታ ያንቺ ቦታ ነው? ትክክለኛ ቦታ ነው የመጣሽው? ሮዛን አግኝተሽ ምን ልትያት ነው? ቆይ ማለት ብሩኬን ለምን አፈቀርሽው ልትያት ነው? ለምን ስታስመሲ ነበር ልትያት ነው? አስመሰለችም አላስመሰለችም፣ አፈቀረችውም አላፈቀረችውም፣ የዚህ ሁሉ ጥፋት የዚህ ሁሉ ነገር ኃላፊነቱን የምትወስዱት አንቺና ብሩክ ናችሁ። ወደዳችሁም ጠላችሁም ማለት ነው። አሁን ይኸውልሽ ሮዛ እንደውም አፍቅሬሃለሁ ብላ መምጣቷን ነው ማየት ያለብሽ። በጣም በጣም ብዙ ሴቶች ይሄንን advantage ለመጠቀም፣ በጣም በጣም ብዙ ወንዶች ባንቺ በኩል ይሄንን advantage ለመጠቀም የሚፈልጉ ሰዎች እንዳሉ አትርሺ። በፍቅራችሁ መሃል ንፋስ አይግባ ሲባል ሰምታችሁ እንዴት አታውቁም? ቆይ በፍቅራችሁ መሃል ንፋስ አይግባ ማለት ክፍተቱን ስትፈጥሩት በክፍተቱ ውስጥ የሚገባ ነገር አለ ማለት ነው። አንቺ እዚህ መተሽ እሷን ከማዳመጥ ብሩኬ ጋር ያለውን ነገር ለማዳመጥ ለምን አልሞከርሽም? ብሩክስ ቢሆን ባለፈው ቪዲዮ ላይ ተናግሬያለሁ። እሷን መተህ ከማዳመጥ በሃይሚ በኩል ያለውን ነገር ለማዳመጥ ለምን አልሞከርክም? አሁንስ ቆይ አዲስ ነገር እፈጥራለሁ ብለሽ ነው የመጣሽው?
ብሩኬ ስላገኛት የልቤ ልብ ሊሰማት ይችላል። አሁን ማለት ነው ስላገኘሽ የልቤ ልብ ሊሰማሽ ይችላል።
ቪዲዮን በስነ ስርዓት አይተሽዋል? እንዴት እንዴት እንዳረጋት።
ቆይ እንዴት እንደዛ አያድርጋት? ምክንያቱም በዛ ደረጃ ብሩክ ራሱ አቀባበሉን አይታችሁታል። በጣም ብዙ ነገር ተናግሬያለሁ ብዬ ነው አሁን ላይ ሌላ ነገር እማልደግመው።
ሲጀመር የራስሽን እኩያሽን ወይ መሰልሽን ወይ የራስሽን ሰው ብትፈልጊ ነው የሚሻልሽ እንጂ በዚህ ልክ እኔ ላይ እንደዚህ አይነት ነገር ማድረስ አረ በጣም ነው የሚደብረው። ለዛውም ሴት ሆነሽ ነገ አንቺ ምናልባትም ከኔ ሌላ ጓደኛ ልትይዢ ትችያለሽ፣ ትይዣለሽም፣ እስከዛሬም ይዘሽ ሊሆን ይችላል ትይዣለሽም። ግን ነገ አንቺ ላይ እንደዚህ አይነት ጉዳት እንደማይደርስብሽ በምን እርግጠኛ ነሽ? ሲጀመር እኔ ምናልባት ብሩኬን አልፈልግህም ሂድ ከዚህ ምናምን ብዬው ሊሆን ይችላል። ለምን ሂድ ያልኩት ይመስልሻል እንዴ? ምን አይነት አስተሳሰብ ነው? እንዴት ነው የምታስቢው?
እንዴት እንደምታስብማ በደንብ አድርጋ አሳየችሽ እኮ በደንብ አድርጋ። የሴትነት ክብር፣ ሃይማኖት ክብር የሚባለውን ነገር ተውት፣ አታውቀውም ልጅቷ። እኔ ግን አሁን ሀይሚ ጋር ነኝ። ውድ የቻናሌ ቤተሰቦች፣ አሁን በምናገረው ነገር ከተሳሳትኩኝ እባካችሁን አርሙኝ። አንድ ሰው እንደሚወዳችሁ፣ ቦታ እንደሚሰጣችሁና እንደሚያፈቅራችሁ በምንድን ነው ልታውቁ የምትችሉት? በድርጊቱ፣ በንግግሩ፣ በሚያሳያችሁ ነገር ነው አይደለ? ሀይሚ ያንን ነገር ለብሩክ እያሳየሽው አልነበረም። ከዱባይ ድረስ ላንቺ ብሎ መጥቶ በር ከፍቶ ውጣልኝ ከማለት፣ ከዛ በኋላም በቀጣዩ ቀን በአካል አግኝቶሽ እሺ እናውራበት እንነጋገር ብሎ እድል ሲሰጥሽ ተየው፣ ያን የመጀመሪያ የነበረውን ነገር ሁሉ ተየውና አሁን የቅርቡን እናስታውስ። ከምታሳየው ድርጊት፣ ከምትናገሪው ንግግር ይሄ ልጅ ምን ይውሰድ? አሁንም ቢሆን ደግሜ ነግራችኋለሁ፣ ለብሩክም ለሃይሚም ጊዜው ሳይረፍድባችሁ ያላችሁን ነገር አስተካክሉ። እቺ እንደውም በደህና ጊዜ ፈጣጣ አድርጎልን በቪዲዮ መታ ለሌሎቹ ትምህርት እንዲሆንላችሁ ነው ያደረገችላችሁ። በአንቺም በኩል በሱም በኩል ከዚህ በኋላ ያላችሁን ነገር ካልፈታችሁ የሚመጣው ነገር ያስፈራኛል። በዚህ ጉዳይ ላይ የምትሏቸው ነገር ካለ ውድ ቤተሰቦቼ በ comment ላይ ያስቀምጡላቸው። ለማንኛውም ልጅቷ መታለች፣ ምን እንደተፈጠረ እንመልከት።
Hi፣ መጣሽ?
ፈጣጢት። እሺ።
እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እሺ፣ ዛሬ የጠራሁሽ እኔ ነኝ፣ ማሂ አይደለችም።
እሺ፣ ካሜራ እኔ ምን ፈልጌ?
አይ፣ ምንም የሚጠፋ ነገር የለም።
ለምን?
የምንም ካሜራ ማጥፋት የለም።
እንዴ፣ ካሜራውን እኮ ይዘሽ የመጣሽው መጀመሪያ አንቺ ነሽ። እኔ ሲጀመር ሀይሚ ራሱ በዚህ ካሜራማን ለምን መቀረጽ እንደፈለግሽ አይገባኝም። እያንጦለጦለ እኮ የእናንተን መለያየትና የእናንተን መበተን በጣም ደስ ሲላት እንደነበረ ሲቀርጽ የነበረ ካሜራማን ነው።
ስሚ፣ አንድ ነገር ልንገርሽ። እኔ አሁን አስጨርሽኝ፣ ዝም ብለሽ ስሚ። በአንቺ ምክንያት ሌላ ሀገር ሄዶ ነበር፣ ተመልሶ መጣ። አንቺን እንኳን ብሎ መጥቶ ሰድበሽዋል።
ተመለከታችሁ ተመለከታችሁ እያልኩኝ የነበረውን ነገር ግን ይኸው በአንቺ ምክንያት በጣም ብዙ ነገር ከፍሎልሻል። በጣም ብዙ ነገር እየደረገልሽ ያንቺ ምላሽ ግን ትክክለኛ ስላልነበረ መሀላችሁ የነበረውን ክፍተት ተጠቀምኩኝ እያለች ነው። እየተናገርኩ ያለሁትን ነው ይኸው እያደረገችው ያለችው እች ልጅ። ከዚህ ነገር እንኳን እንዴት ትምህርት አትወስዱም? ይሄን ነገር እያያችሁ እንኳን እንዴት መሀላችሁ ያለውን ነገር አታስተካክሉም? አሁንም ቢሆን እየተናገርኩኝ ያለፉት እቺ በቪዲዮ መታ ፈጣጣ አድርጎልን ፈጣሪ ሊያስተምራችሁ ያመጣትን ልጅ ተጠቀሙባትና እናንተ መሀላችሁ ያለውን ነገር አስተካክሉ። አለበለዛ እየተናገርኩ ነው። አሁንም ከዚች የባሰ መሰሪ ውስጥ ውስጡን እየሄደች ስራዋን የምትሰራ ትመጣለች። ባንቺም በሱም በኩል እያልኩ ነው።
አይመለከትሽም።
ሰድበሽ ነው ያባረርሽው።
አይመለከትሽም። እንደፈለኩ አፌን መክፈት እችላለሁ።
የእውነት ደግሞ አቺ አቺ ስለማቺ ስለማፈቅረው።
ኧረ እባክሽ ማነሽ? ኧረ ስለማፈቅረው አለች።
ምን አይነት ፈጣሪ
ጭራሽ አሁንም እየደገመችው ነው።
አቃጥለሽዋል። እሱ አንቺን ብሎ ተመልሶ እንኳን መጥቶ ቦታ አልሰጠሽውም፣
ስሚ፣ አይመለከትሽም።
ተመልከቱ፣ አዳምጧት።
ሰድበሽዋል።
እኮ እንደፈለኩ ልስደበው።
እኮ ለምን ቦታ ስለሰጠሽ ለአንቺ አንቺ ስላለ።
ማነሽ አንቺ?
ሀይሚ ብልህና ብልጥ ሴት ከሆንሽ የእውነቴን ነው እቺ ልጅ የምትናገረውን ነገር በጣም በጣም ይውላችሁ። አንዳንዴ ሰዎች ከግራ ከቀኝ የሚወረውሩባችሁን ድንጋይ ሰብስባችሁ ቤት ስሩበት ይባላል። አሁንም ቢሆን እቺ ልጅ የምትነግርሽን ነገር እየሰበሰብሽ ያንቺን ፍቅር መስራት ትችያለሽ። ምን አድርገሽ? ለብሩኬ ማሳየት ያለብሽን ነገር እያሳየሽ፣ መናገር ያለብሽን ልብሽ ውስጥ እኮ እንደምትወጂው አውቃለሁ እኮ፣ እንደምታፈቅሪው እኮ አውቃለሁ ብሩክን። ነገር ግን እሱ እንዲያውቅ ከአንቺ ከልብሽ መውጣት አለበት ያ ነገር። በንግግርም ሊሆን ይችላል፣ በድርጊትም ሊሆን ይችላል፣ በይቅርታም ሊሆን ይችላል፣ በጣም ይሄ ፍቅር በመስጠትም ሊሆን ይችላል። እሱን ነገር ነው አሳየው እያልኩሽ ያለሁት። ምክንያቱም እኛም እያየን ያለነው እቺ ልጅም እያየች ያለችው መሀላችሁ ክፍተት እየፈጠራችሁ እንደሆነና በቃ ለመለያየት ጫፍ እንደደረሳችሁ ነው እየተሰማን ያለው። ይሄ እንዲሰማን እየሆነ ያለው ደግሞ እናንተ በልባችሁ ብቻ ፍቅራችሁን ይዛችሁ እያወጣችሁት ስላልሆነ ነው። Of course ፍቅር በልብ መያዝ አለበት አውቃለሁ። ግን ደግሞ relationship ላይ መታየት አለበት። እሱ ያንቺን ፍቅር ካላየው አንቺ ደግሞ የእሱን ፍቅር ማየት ካልቻልሽ እንዴት ነው እንደሚወድሽ ልትረጂ የምትችይው? ይሄን ነገርማ በደንብ አስቡ እንጂ ተዉ እንዴ።
እንዴ ታወቀሽ አንቺ እ ሁሉ ጊዜ ደብቀሽ አሁን ነው እንዴ አፈቅረዋለሁ የምትይው?
በቃ አሁን አዎ ክፍተት አገኘው፣ ቦታ አገኘው።
ስለ ራስሽ ስሜት እንጂ ስለ ብሩክና ስለ እኔ ማውራት መብት የለሽም።
አለኝ።
ትሰሚያለሽ?
አለኝ። ጎድተሽዋል ልጁን።
ኧረ እባክሽ ጎዳችኛለሽ፣ ጎዳችኛለሽ። መቼ ነው ያወራሽ?
ነገርኩሽ እኮ እሱ ቦታ ይስጠኝ እንጂ እኔን ያውራኝ እንጂ።
ሲጀመር አንቺ ራሴን አጠፋለሁ ብለሽ
አዎ ራሴን አጠፋለሁ። አሁንም አጠፋለሁኝ።
እና ለምን አታጠፊም?
ድብን
እየተናገረች ያለችውን ነገር አሁንም ስሙ። እየጎዳሹ ስለሆነ እያለች ነው። እየጎዳሽኝ ያለው ደግሞ እራሱ ብሩክ በአፉ ነው፣ በአፉ ማለት ነው። በቃ እየተጎዳሁኝ ነው ብሏል። ይሄ ልጅ እየተጎዳሁኝ ነው ብሎ ቪዲዮ መስራት እስከሚጀምር ድረስ አንቺ የት ነበርሽ ነው እያልኩ ያለሁት። አሁን ሀይሚዬ አንቺ ጋር ጫና እያደረግኩ ያለሁት ለምን መሰለሽ? ነገሮች እንዲስተካከሉና አብራችሁ እንድትቀጥሉ እንድትሆኑ ስለምፈልግ ብቻ ነው።
እባካችሁን አሁንም ምክሬን አዳምጡ። ምክራችንን የማታዳምጡ ከሆነ ደግሞ በጭንቅላታችሁ አገናዝቡና ማድረግ ያለባችሁ ነገር አድርጉ። ልጅቷ አይደለም ራሷን ልታጠፋ በረሮ አትገልም ብያችኋለሁ ትላንትና። በረሮ አትገልም ልጅቷ በቃ።
ይቆጨኛል።
አይመለከትሽም።
ስነ ስርዓትሽን ያዢ።
አይመለከትሽም።
ስነ ስርዓትሽን ያዢ እያልኩሽ ነው።
አይመለከትሽም።
በቃ ነገርኩሽ። ከአሁን በኋላ ከእሱ ጋር ላይሽ አልፈልግም።
ስነ ስርዓትሽን
ከእሱ ጋር ላይሽ አልፈልግም።
አዘዝ አደረገች። አብረሽ ልታያት አትፈልጊም? ተይ እንጂ። እንደውም በደንብ አስረግጬ ልንገርሽ፣ ብሩኬም ነገሮችን ሁሉ ያስተካክላል፣ ሀይሚም ነገሮችን ሁሉ ታስተካክላለች። በደንብ በቆንጆ ሁኔታ ይኸውላችሁ ውድ ቤተሰቦች፣ አሁን እንዲህ በይፋ የማልናገረው ነገር አንድ ነገር አለ። በውስጥ እየሄድኩበት ነው እኔ። ነገር ግን በጣም በቅርቡ ምናልባትም እስከ ፋሲካ ድረስ በጣም አሪፍ ዜና ትሰማላችሁ። ይኸው በዚህ በቻናሌ ስም ነው የምናገረው። እስከ ፋሲካ ባለው ግን በጣም አሪፍ ነገር ይዘን እንመጣለን። በቃ አሁን ይሄን ብቻ ነው ልናገር የምችለው።
ሁለታችሁም እሰራለሁ።
አታቆሚብኝ ጣትሽን እኔ ላይ።
እጠቁምብሻለሁ። ምን ልታመጪ ነው?
ኧረ እባክሽ ማመጣውን
ድጋሚ እኔን ልትጎጂ እንዳታስቢ።
ማንንም አልጎዳውም። አንቺ ሰይጣን፣ እንዳንቺ አስመሳይ አይደለሁም።
እሰራላችኋለሁ።
ውሻ።
እሰራላችኋለሁ። አንቺንም አንቺንም ጠብቁ። እሺ፣
ምን አይነቷ ልጅ ናት?
ደነዝ አስመሳይ።
ሰዎቹ የምር ነው እንዴ ይላሉ። መንገደኞቹን ሰማችኋቸው?
ስታስጠላ ቀፋፊ ውሻ።
ይቅር በለኝ።
ይቺ ልጅ ግን ገድያት ማለት ነው በእጄ ሰበብ ልትሆን ነው የምትፈልገው።
ለምን አንቺ ትገያታለሽ? ቀድማሽ ልትሞታ አዲስ። ሀይሚ አንቺ እኮ አልገባሽም እንጂ ምቀኛሽን የምትገይው ምቀኛሽ አንቺ እንድትሆኝ የማይፈልገውን ነገር እየሆንሽ ነው። እሷ እንድትሆኝ የማትፈልገው አንድ ነገር ነው፣ ከብሩኬ ጋር እንድትሆኝ ነው። እና ታዲያ ማድረግ ያለብሽ ምንድን ነው? ለምንድን ነው ቆም ብለሽ የማታስተውይው ግን? ለምንድን ነው ግን በዚህ ደረጃ አንቺንም እሱንም በዚህ ደረጃ ማሰብ የራቃችሁ ለምንድን ነው? ለምንድን ነው የማታገናዝቡት? አሁንም ቢሆን ደግሜ ደጋግሜ እናገራለሁ፣ አልረፈደም። ምቀኞቻችሁን አፋቸውን ለማስያዝም ሆነ ከነሱ በላይ ደግሞ የእናንተ ፍቅር ይበልጣል። ፍቅራችሁን ለመመለስ ልባችሁ ሳይቆስልና ሳይደማ ጊዜውን ተጠቀሙበት። እንግዲህ የምናገረውን ነገር ተናግሬ ያለው ውድ ቤተሰቦች፣ እናንተም መናገር ያለባችሁን ነገር በ comment ላይ እንደጻፋችሁላቸው ምንም ጥርጥር የለኝም። ነገር ግን ቅድም ያልኩትን በቅርቡ የሆነ አዲስ ነገር ትሰማላችሁ ያልኩትን እሱን ሳትረሱ mark እያደረጋችሁ ቃሌን እንግዲህ የዛሬው ቪዲዮአችንን እንጨርሳለን ማለት ነው። በጣም እንደተማራችሁበት በሚያናድደው ደግሞ እንደተናደዳችሁ በጣም ምንም ጥርጥር የለኝም። ለማንኛውም ግን ይህንን ቤት እስካሁን ድረስ ቆይታችሁ subscribe ያላደረጋችሁ የሃይሚና የብሩኬ የፈንዲሻ family ዎች አሁኑኑ subscribe አድርጉና ወደ 10,000 እየገሰገስን ነው። ለ surprise ኡና ለሽልማቱ ሁላችሁም ዝግጁ ሁኑ። እንዲሁም ደግሞ ይህንን ቪዲዮ like ሳታደርጉና ሀሳብ አስተያየቶቻችሁን በ comment ላይ ምን ልጨምር ምን ልቀንስ በቪዲዮ ላይ እያስቀምጣችሁልኝ እዚህ screen ላይ ካስቀመጥኩላችሁ ቪዲዮ አንዱን መርጣችሁ እያያችሁና እየተዝናናችሁ ቆዩኝ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ይመቻችሁ።